ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርብላችሁ ሚተራሊዮን ተከታታይ ትረካ ክፍል 23፣ ደራሲ ዶክተር አለማየሁ ዋሴ፣ ሚተራሊዮን ምዕራፍ 16። በከተማዋ ካሉ አነስተኛ ምግብ ቤቶች በአንዱ እንቁላል አስጠብሰን ቁርሳችንን ቀማምሰን መኪናችንን አስነስተን በእኔ ሹፌርነት ጉዞ ወደ ዝቋላ ጀመርን። የዝቋላ ወረዳ ዋና ከተማ የሆነችውን እቀቃን አልፈን ተከዜን ተሻግረን ሳህላ ሰየንት ወረዳ መሽሃ ከተማንና መሽሃ ወንዝን አቋርጠን ረጅሙን የበረሃ ጉዞ ሰንጥቀን የተከዜ ወንዝ ገባር የሆነውን የመናን ወንዝ አልፈን ሽቅብ ተጉዘን በለሳ መግባት ይኖርብናል። የዕለቱ ጉዟችን በጠቅላላ 200 ኪሎ ሜትር የሚሸፍን ፈታኝ የበረሃ ጠጠር መንገድ ነው። ጠዋት የፈነጠቀችው የፀሐይ ብርሃን ጨረር መልክዓ ምድሩ ግልጽ ሆኖ መታየት ሲጀምር ነቢል ካሜራውን አውጥቶ ያየውን ሁሉ ለማንሳት ሲሞክር እንደ አልሞ ተኳሽ ቀጭ ቀጭ ያደርገዋል። በጣም ያምራል ይላል እየደጋገመ። እንደ ኒውዮርክ ፎቆች ሰማይን የሚታከኩ የሚመስሉ የተደረደሩ አለታማ ተራሮች በእውቅ ባለሙያ የተጠረቡ ይመስላሉ። የተራሮቹን ውበት አይተህ ሳትጠግብ ግራ ቀኝ በአለቶች የተገደገደ ስምጥ ሸለቆ ታያለህ። በስርጡና ስምጡ እንዲሁም በተራሮቹ መካከል ደግሞ የተለያዩ ቀለማት ያላቸው አብረቅራቂ ኮረቶች የሞሉት ማለቂያ የሌለው የሚመስል ሜዳዎች ለንጽጽር በሚመስል ተዘርግተው ይታያሉ። እጽዋት የሚባል የለም ማለት ይቻላል። ብዙ ነዋሪዎች የሌሉበት ይመስላል። አልፎ አልፎ ወንዞችንና ሸለቆዎችን ተከትሎ የፍየል መንጋዎች ፍጥረት ለመኖሩ ምልክት የሆኑ ዘንድ ይገኛሉ። በተረፈ ተፈጥሮ ጸጥ እረጭ ያለችበት ስፍራ ነው። የዝቋላ መልክዓ ምድር የያዘውን ይዞ ለዘመናት ዛሬም በአርምሞ እንዳለ አለ። ውበት እንደ ተመልካቹ ነው ቢባልም አንዳንዴ ውበትን ለመረዳት እውቀት ይጠይቃል። ነቢል መደነቁን አላቆመም። እየደጋገመ ካሜራውን ያንቀጫቅጫል። ፊልሙ እንዳያልቅብህ አልኩት ለተረብ ዲጂታል ካሜራውን እያመለከትኩት። ልዩ ውበት አይታይህም እንዴ አለኝ። ለተረቤ መልስ መሆኑ ነው። እርግጥ የዝቋላ መልክዓ ምድር ውበት በዓለም ላይ አልፎ አልፎ የሚገኝ ብርቅዬ ነው። ሙያ የተፈጥሮ ውበትን ለማድነቅ ተጨማሪ ጉልበት መሆኑ እውነት ነው። እንዳውም ለማበላለጥ ተጽዕኖ ሊያሳድር ይችላል። እንደኔ በደንና ብዝሃ ሕይወት ጥናት የሳይንሱን ዓለም የተቀላቀለ ሰው የተፈጥሮ ውበት የሚጎላለት እጽዋትንና እንስሳትን ሲያይ ሊሆን ይችላል። እንደ ነቢል ላለ ሰው ደግሞ ደረቅ መልክዓ ምድር ከአለቶችና ቋጥኞች ጋር የውበት መገለጫ ሊሆንለት ይችላል። ለእኔ ትልቅ የመሬትና የመልክዓ ምድር ውበት ከእጽዋት ይገኛል ባይ ነኝ። ዛፍ ነፍሴን ያሳርፋታል። እጽዋት በሌለበት አካባቢ መኖር ያስፈራኛል። በቤቴና በቢሮዬ አቅራቢያ አንድም ይሁን ከዛ በላይ በመስኮትም ይሁን በበር አሻግሬ የማየው ጽጌያትና አረንጓዴ ተክሎች ያስፈልጉኛል። በቤቴና በቢሮዬ ውስጥ በገበታ የተተከሉ እጽዋት ከሌሉ ትንፋሽ አጠረኝ ይመስለኛል። ጽጌያትና አረንጓዴ ተክሎች ስል ከፕላስቲክ የተሰራ ዘንድ በድን ማለት አይደለም። እርሱ የበለጠ ጭንቀቴን ያባብሰዋል። በተፈጥሮ ላይ ምጸት ይመስለኛል። አስከሬን አቅፎ ሙቀትና ፍቅር እንደመጠበቅ ቀፋፊ ይሆንብኛል። ያው ሰው የአመለካከቱ ባሪያ አይደል? አመለካከት ደግሞ ከትምህርትና ከሙያ መቀረጹ አይቀርምና። ወደ ዝቋላ ሜዳና ተራሮች እየዘለቅን በመጣን ቁጥር አስገራሚ መልክዓ ምድር የክቱን ይዞ የተሰለፈ ይመስላል። ወደ ታላቁ ወንዝ ተከዜ ስንቃረብ የአሳው ሽታ ከወንዙ ለመጠጋታችን ምልክት ሰጪ ነበር። ነቢል አድናቆቱን መቆጣጠር አልቻለም። አቁም አቁም አለና ከመኪናው ወርዶ ሁለት እጆቹን እንዳሞራ ክንፍ ዘርግቶ ወደ መስኩ ትንሽ ሮጥ አለና ልዩ ልዩ ቀለማት ያላቸውን ኮረቶች እየለቀመ ይታቀፍ ጀመር። የበለጠ ስሜቱን ልቀስቅሰው አልኩና አሁን ይሄ የደረቀ መልክዓ ምድር ምኑ ነው እንደዚህ የሚያስፈነጥዘ? አልኩት። ወንድም ሲሳይ፣ አንተ ያልተደሰትክበት ምክንያት ብዙ እጽዋት ስላላየ ይሆናል አለኝና እኔ ግን አሁን የማየው ልዩ ውበት ብቻ እንዳይመስልህ የወደፊት ሀብት ጭምር ነው ሲል የሚታየው ሁሉ ቋጥኝና አለት ነው። የቱ ላይ ነው ሀብቱ? አልኩት። ቁጥብ ስለሆነ ካልጠየቁት አያወራም። ሲጠይቁት ግን ከውስጡ የታመቀው እውቀት እንደ እሳተ ገሞራ ይፈነዳል። እንደ ዶክተር ክብረ በዓል ነው። አየህ ወንድም ሲሳይ፣ ከ1940ዎቹ በፊት በአረቡ ዓለም የፔትሮሊየም ድፍድፍ ወደ ገጸ ምድር ፈሶ ሲገኝ ለአረቦች ጀለቢያቸውን የሚያቆሽሽ፣ ለግመሎቻቸው የሚከረፋ ቆሻሻ ነበር። የኋላ ኋላ እውቀት ሲገልጸው የዓለም የኢኮኖሚ ጉልበት፣ የአረቡ ዓለም የብልጽግና መሰረት፣ የህልውናቸው ዋስትና ለመሆን በቃ አለ አንገቱን እየነቀነቀ። በረጅሙ ተንፍሶ እና እኔ እዚህ የማየው የሀገር መገንቢያ ብረት ነው። የውጭ ምንዛሬ ምንጭ ወርቅ ነው። የፋብሪካ ግብአት ነው። አንተ አሁን የምትንከራተትለት ስታቢናይት ነው። የትንግርታዊ ክዋኔ በተለይ የመኪናና የሞተር ውድድር ማካሄጃ፣ የተራራ መውጣት ስፖርት ስፍራ ነው አለኝ ከመሬት የለቀማቸውን ኮረቶች ወደ መኪናው እየጫነ። ይዟቸው ከመጣው መሳሪያዎች የተወሰኑትን አውርዶ አልፎ አልፎ ከአለቱና ከአፈሩ ላይ ኬሚካል እየረጨ በውስጡ ራሱን በአድናቆት እያወዛወዘ በዚያው ሰጥሞ መቅረቱን ሳይ፣ ኧረ እባክህ በረሃ አታስበላኝ፣ ወዲያውም ይመሻል እንሂድ አልኩት። ቢመሽስ በራስ ቢሆን በዚህ መገኘት እኮ በስንት ጊዜ አንድ ጊዜ የሚገኝ እድል ነው አለኝ። እንደገና እነዚያን ውብ ህብረ ቀለማት ያላቸውን ኮረቶች መሰብሰብ ቀጠለ። አየህ፣ አላህ ምድርን ወዷታል። ለመውደዱም በእጽዋትና በአበቦች አሳመናት። ግን ልብ በል፣ እንደ ሙሽራ የበለጠ ያከበራት ግን በከበሩ አለቶች፣ ድንጋዮችና በማዕድናት ነው አለኝ የሚያምሩትን ኮረቶች እያሳየ። እጽዋትን ስላነሳልኝ ደስ አለኝና እሱስ እውነት ግን ነው። ብቻ ደኑ ስለተራቆተ አካባቢው እርቃኗን የቆመች ሙሽራ እንደማሳየት ይሆናል እንጂ ስል፣ እውነት ነው፣ ግን ለሁሉም ቦታ አለው። ይህ አካባቢ ውበቱ ይህ የምታየው ነው። ሌላ ቦታ ግን እርቃን ሊሆን ይችላል አለ። እርግጥ ሁሉም ቦታ አረንጓዴ ይልበስ ማለት አይገባም። ከሰውነት ክፍል እንኳን የምንሸፍነውና የምንገልጠው አለና መገለጥ ያለበትን ብንሸፍነው፣ መሸፈን ያለበትን ብንገልጠው ሁለቱም ችግር አለው። በሀገራችን ያለው ችግር ግን መሸፈን ያለበትን እርቃኑን ማስቀረታችን ነው ስለው፣ right አለኝ። ብቻ ብዬ ሳቅማማ እያደመጠኝ ለመሆኑ በአይኑና በእጁ ምልክት ሰጠኝ። ብቻ አሁን አሁን መራቆታችንን አውቀን እርቃናችንን ለመሸፈን የምናደርገው ጥረት የሚመሰገን ቢሆንም ቆም ብለን ማሰብ ያለብን ነገር አለ አልኩኝ። ምንድን ነው እርሱ አለ። የት ቦታ ምን አይነት ዝርያ ያስፈልጋል የሚለው ቅድመ እቅድና ዝግጅት ይጠይቃል። ለጣውላና ለቁሳቁስ፣ ለግንባታና ለማገዶ፣ ለጌጥና ለውበት፣ ለምግብና ለመድኃኒት፣ ለጥላና ለነፋስ መከላከያ እንዲሁም ለስርዓተ ምህዳር ጥበቃ ተብለው የሚተከሉ የችግኝ አይነቶች በእጅጉ ይለያያሉ። በገጠጠ መሬት ላይ የሚተከል ችግኝ በደለበ መሬት ከሚተከል፣ ከምንጭ አናት ላይ የሚተከል ከወንዝ ዳርቻና ግርጌ ከሚተከል፣ በማሳ ዙሪያ የሚተከል ከከተማ መንገድ አካፋይ የሚተከል ይለያያል። የደን ልማትና የአረንጓዴ ማልበስ ተግባር ጥልቅ እሳቤ፣ ሰፊ ቅድመ ዝግጅት የሚጠይቅ ቴክኒካዊ ጉዳዮች አሉት። ስለሆነም ምድርን ማልበስ ሲባል ተገቢውን ልብስ ለተገቢው ቦታ መርጦ በማዘጋጀት ነው። ለእግር ካልሲ እንጂ ኮፍያ አይሆንም። ለራስም ኮፍያ እንጂ ካልሲ ማልበስ አይሆንም። ሸሚዝን ሱሪ አድርጎ ማልበስ እንደማይሆን ሁሉ ሱሪንም ኮት ማድረግ አይቻልም። ሁሉም ተገቢውን ስፍራ ሲይዝ ውጤትን፣ ውበትንና ዘላቂነትን ያላብሳል። ችግኝ ተክሎ ዛፍ ለማድረግ በሀገራችን ቢያንስ 4 ዓመት የሚጠይቅ በመሆኑ ከግብታዊነት ይልቅ አርቆ ማሰብንና ተገቢውን አደረጃጀት መፍጠር ይጠይቃል። የማያድግ ችግኝ መትከል የሀገርን ሀብት ጭቃ ላይ እንደመጣል ይቆጠራል። መልካም ሀሳብ መልካም ሆኖ የሚዘልቀው መልካም ሆኖ ሲፈጸም ነው አልኩት። እውነት ነው። በሀገራችን ብዙ መልካም ነገሮች ሲጀመሩ ግን የባለሙያ ምክርና ድጋፍ አጥተው ሲመክኑ አይተናል አለኝ የውስጤን ስሜት ስለተረዳው። ሚተራ ሊዮን ተከታታይ ትረካ ክፍል 23 እንዳደመጣችሁት ነበር። ስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን። ይቆየን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።